አንዳንዴ እንዴት መሰለህ፣ ይኸውልህ
ሰዎች አንዳንዴ ምን ያደርጋሉ መሰለሽ?
አይደለም፣ አንዳንዴ
አንዳንዴ ሰዎች ምን ያደርጋሉ?
አንዳንዴ እናንተስ
አዎ፣ ጀምሪ እስቲ።
ምን ልጀምር?
ጀምሪ፣ ያገባናል እንዴ?
ምን ገባን?
ሰዓቱን አርፍደሻል። እሺ፣ እሱን አስተካክዪ መጀመሪያ እስቲ። እሱ መልሹ።
እሺ። አንተ እኮ ሊታመች አስተካከልከው። የሰው ነገር የያዘ
ምን አይነት እና በዚህ ታስሬ በዚህ።
ሰው ምሰል እስቲ። ከኋላም አስተካክለው። አዎ።
እሺ፣ ይኸው።
እንደሱ ይሻላል።
በቃ።
ለጁ ጥሩ ነው።
አሁን እንጀምር። እንግባ።
አዎ፣ ምንም አትል፣ ደህና ነህ። ለክፉ አትሰጥም።
እንግዲህ አንዳንዴ በሰውና በሰውነት ውስጥ፣ በመሆንና ባለመሆን ውስጥ፣ ከራሳችን ጋር በማሸነፍና በመሸነፍ ሂደት ውስጥ እንፋለማለን። ታዲያ አንዳንዴ ምን ያደርጋሉ? ጤና ይስጥልን። አንዳንዴ የተሰኘው የቁም ነገርና የመዝናኛ ዝግጅታችን ተጀምሯል። ዝግጅቱን እየመራን እኔ ጆናዝ እና ገነት በጋራ በመሆን አብረናችሁ እንቆያለን። አብራችሁን ስትሆኑ ደስ ይለናል።
በጣም በጣም ደስ ይለናል። እንግዲህ ከእናንተ ጋር እንቆያለን። ለዛሬ ያው አንዳንድ የሚል ፕሮግራም፣ አዲስ ፕሮግራማችን ዛሬ አንድ ብለን ጀምረናል። ዛሬ የምናነሳው አዲስ ጉዳይ አለን። ስለ ፍቅር ማጣት እናወራ።
አዎ፣ ስለ ፍቅር ማጣት እናወራለን። ያው እሱ ላይም ደግሞ የተለያዩ ሀሳቦችን እናነሳበታለን። እናንተም ደግሞ የሚሰማችሁን ሀሳቦች ከታች comment ኡ ላይ ማስቀመጥ ይችላል።
ያስቀምጡ አንዳንዴ ብዙዎቻችን አንድ ሰው ለምንድን ነው ፍቅር ያጣው? ለምንድን ነው ስለ ሰው ደንታ ያጣው? ለምንድን ነው ፍቅርን ሁልጊዜ የሚገፋው? ለምን ተጠራጣሪ ይሆናል ብለው ሰዎች detail የሆነ ማለት ዝርዝር ነገሩን ከማሰብ ይልቅ ቶሎ ወደ ፍርድ ወደ መስጠት ይሄዳሉ። ለምንድን ነው ይሄ የሚሆነው? ይሄን ምን ያህል ልብ ብለን አይተነዋል የሚለውን ነገር ዛሬ እናወራበታለን።
መልካም። አዎ፣ ከዚህ ጋር ተያያዥነት ያላቸውን ሀሳቦች ስንመለስ በስፋት የምናነሳው ነው የሚሆነው። አብራችሁን ቆዩ።
ለምንድን ነው ግን ክፉ ናት የሚሉት ወይ ክፉ ነው የሚሉት ሰዎች ፍቅር ስላጣ?
እነዛ ክፉ ናቸው የሚባሉት ሰዎች፣ እኔ የሚገባኝ ማለት ነው፣ እነዛ ክፉ ናቸው የሚባሉት ሰዎች ወይ ክፉ ባዮቹ ወይም ደግሞ ክፉ ተባዮቹ ፍቅርን ያለማወቅ ነገር ይኖረዋል ብዬ አስባለሁ። በመሀሉ ፍቅርን እንደ ፍቅር ያለመረዳት፣ ምንድን ነው ፍቅር፣ እስከ ምን ጥግ ድረስ ነው ፍቅርስ፣ ማን ነው፣ ምንድን ነው የሚለውንም ጭምር።
አዎ፣ ልብ ያለ ማለት ነገር አለ። ምናልባት እኔ ደግሞ አስተዳደግ ላይ ችግር ያለ ይመስለኛል። አስተዳደጋችን ምንድን ነው? ቤተሰብ ጋር ስንሆን ምን ያህል ፍቅር እያየን አድገናል? እናት አባት ጋር ስንሆን ምን ያህል perfect የሆነ ነገር እያየን አድገናል? Society ውስጥ በምን ደረጃ ነው እኛን እየተቀበለን የቆየው? አንዳንድ ጊዜ ህፃን ሆነን እየተገፋን፣ ጎረቤትም ስትሄድ እየተገፋ፣ እዛም ስትሄድ እየተገፋ፣ ይሄ ትክክለኛ ሰጥቶ መቀበል የምንለውን የፍቅር ደረጃ ሳናይ ስናድግ በኋላ ላይ እናየዋለን በትክክለኛ ህይወታችን ውስጥ ብዬ አስባለሁ። የኔ ሀሳብ
ልክ ነሽ። ግን አሁን ፍቅርን መስጠትና ፍቅርን መቀበል በራሱ ሁለቱ የራሳቸው የሆነ ጽንፍ አላቸው፣ የራሳቸው የሆነ ስሜትም አላቸው። አሁን ለምሳሌ ፍቅርን መስጠት የሚችሉ ሰዎች አሉ። የተሰጣቸውን ፍቅር ግን ደግሞ እንዳመጣጡ መቀበል የማይችሉም ሰዎች ባህሪ አለ። ምናልባት ከህፃናት ጋር አያይዘን ስናየው ፍቅርን በቤት ውስጥ ምን አይነት ለወላጆቻቸው ምን አይነት ፍቅርን ይሰጣሉ፣ ወላጆች ለልጆቻቸው ምን አይነት ፍቅርን ይሰጣሉ የሚለውን ነገር ከኔ የበለጠ አንቺ በደንብ ማብራራት ትችያለሽ። ምናልባት እዚህ ከቤተሰብ ፍቅር ጋር በተያያዘ ስናነሳው ማለት ነው።
እውነት ነው።
ፍቅርን ለመስጠት ልንሰጥ ያሰብነው የፍቅር አይነት ምንድን ነው? የጓደኝነት ፍቅር ራሱን የቻለ ነው። የስራ ፍቅር ራሱን የቻለ ነው። የማህበረሰብ ፍቅር ራሱን የቻለ ነው እና እንደሚባለው መጽሐፍ ራሱ ምን ይለዋል? እምነት፣ ተስፋ፣ ፍቅር ጸንተው ይቆያሉ። ከነዚህ መሀል ግን ፍቅር ከሌለኝ ከንቱ ነኝ፣ ትልቅ ነጥብ ነው እና ፍቅር በሁሉም ነገር ላይ መሰረትነት አለው።
ከንቱ ነኝ ይላል። እውነት
ምን አይነቱኛውን ፍቅር ብለን እናስባለን?
ዛሬ ልናወራበት የሚገባው ፍቅር እኔ አንዷን ነው የምንመዛት። ወደፊት ደግሞ በጣም እንዳልከው የስራ ፍቅር አለ፣ የጓደኛ ፍቅር አለ፣ የቤተሰብ ፍቅር።
ሰፊ ነገሮችን እናነሳላቸዋለን።
እኔ በቤተሰብ ውስጥ ያለ ፍቅር ብዬ ነው የምለው።
የቤተሰብ ፍቅር።
አዎ፣ ምክንያቱም የሁሉ ነገር መሰረቱ፣ የስራ መሰረቱ፣ ማህበረሰብ ውስጥም ስትገባ ያለ ማንነት መሰረቱ ሁሉ የሚገነባው ቤተሰብ ውስጥ ነው ብዬ አስባለሁ። ስለዚህ ዛሬ ስለ ቤተሰብ ውስጥ ነው የምናወራው። ከአንድ ቤተሰብ ውስጥ የወጣ አንድ ሰው society ውስጥ ሲቀላቀል በምን ደረጃ ነው ፍቅርን treat የሚያደርገው፣ የሚቀበለው፣ የሚሰጠው በምን ደረጃ ነው ብለን እናወራለን። ስናወራ ግን ዛሬ የምናነሳው ነገር ለምንድን ነው አንድ ሰው ፍቅር የሚያጣው? ለምንድን ነው ሰው በጣም መልካም የሆነ ፍቅር ሲያገኝ ለምንድን ነው የሚጠራጠረው? Question የሚያደርገው ብዙ ፊልሞች ተሰርተዋል እኮ። ለምንድን ነው የሚያደርገው? ወደኋላ ሄድን አጥንተናል ወይ? እኛ ብዙ ጊዜ በቃ እሱ እሷ ወይ ፍቅር የማይገባት ክፉ ናት፣ ክፉ ነው ብለን ከመደምደም በስተቀር እና ያን ሰው more እየገፋን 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 አውሬ ከማድረግ ባለፈ ለመፍትሄ ጥረት ስናደርግ አንታይም። እና ይሄ ምንድን ነው መሰረቱ? እዚህ ላይ discuss እንድናደርግ ነው። በነገራችን ላይ ተመልካቾቻችን፣ እኛ የምናወራው የለመድነውን የላይ የላዩን ነው እንጂ በጣም በጥናት ውስጥ ገብተን ብዙ research አድርገን ምናምን አይደለም። ባለፈው መግቢያ ላይ እንዳስተዋወቅናችሁ ማለት ነው። የተለመደ ነገር አለ society ውስጥ።
ፍቅር ያጣው አንድ ሰው ክፉ ስለሆነ ነው ብለን እንደመድማለን። እውነት ክፉ ስለሆነ ነው ወይስ አመጣጡ ምንድን ነው ብለን አስበን አናውቅም። እና ዛሬ ከጆናስ ጋር የምናወራው ይህን ጉዳይ ነው።
አዎ፣ መነሻ ገፊ ምክንያት አለው። ማንም ሰው አንድ ነገር ከመሆኑ በፊት መጀመሪያ ምንድን ነው፣ ምን አይነት ሰው ነበር የሚለውን ነገር እናያለን። አንድ በጣም የዋህ የነበሩ ሰዎች ከሆነ ጊዜ በኋላ ቀየር ብለው በስራም አጋጣሚ በህይወት ተሞክሮ ሊሆን ይችላል፣ ቀየር ብለው በቃ እነዚህ ያስፈራሉ እስከሚባሉ ደረጃ የሚደርሱበት ሁኔታ አለ። እና ያ ነገር ከምን ይመጣል? ከቤተሰብ ፍቅር ነው አሁን ዛሬ የምናነሳው። የቤተሰብ ፍቅር ከቤት ወደ ጎረቤት፣ ከጎረቤት ወደ ሰፈር፣ ከሰፈር ወደ ከተማ፣ ከከተማ ወደ ሀገር፣ ከሀገር ወደ አህጉር እያለ ነው ቤተሰብ የሚሰፋው። እና አሁን በተለይ ፍቅር፣ የቤተሰብ ፍቅር አስፈላጊነቱን በደንብ ሰፋ አድርገን ማየት እንችላለን። ካለው አጠቃላይ ሁኔታ፣ እንደ ሀገርም ካለንበት ሁኔታ አንጻር ልጆቻችንን ቤተሰቦቻችን ምን አይነት ፍቅር ውስጥ፣ ምን አይነት የቤተሰብ አኗኗር ውስጥ ማሳለፍ አለባቸው የሚለውን ነገርም በደንብ ለማንሸራሸር እድሉን ይሰጠናል ብዬ አስባለሁ።
ይሰጠናል። አዎ፣ ያው society ውስጥ ስንቀላቀል ነው እንዳልኩ ቅድም ሰፋ አድርገን ደረጃ አለው አይደለ?
እውነት ነው።
Family አለ፣ ልጅነት አለ፣ ጎረቤት ያሳድግሃል። እኛ እኮ ድሮ እየተቀጣን እየተገረፍን ያደግነው።
የከሌ ልጅ የለውም።
የለም። አሁን ላይ ግን ገብቷል። ሲቀጣ እንኳን የማንቀበል ሰዎች ነን። ልጅሽ እዚህ ጋር ተገኘ፣ እዚህ ቦታ እንዲሆነ ስንል እንኳን የማንቀበል ሰዎች ሆነናል። በኋላ ደግሞ ውጤቱን እያየ ነው ያለ ነው። በ negative ነገር እያደገ ነው ያለው። እና የፍቅር ማጣት ምክንያቱ ሳይታወቅ አንዳንዴ እኛ ሰዎች እከሌ እንደዚህ ነው እንላለን። ለዚህ ነው አንዳንዴ ብለን የምናወራው። አንዳንዴ አንዳንድ ሰዎች ቶሎ ጀጅ የማድረግ ባህሪ ያለን እና ምክንያት እንፈልግ። ለምሳሌ አንድ ምሳሌ አነሳልህ እችላለሁ። ድርሰት አንብብ፣ አንድ ልቦለድ ድርሰት ብታነብ ብዙ ጊዜ አይተህ ከሆነ ድርሰት ውስጥ የደራሲው የሆነች አሻራ ትገኛለች። በቃ በደንብ research አድርጎ መስራት የሚችል ሰው ብዙ ጊዜ የደራሲው እዛ ውስጥ ይገኛል።
የደራሲው ስነ ልቦና እዛ ውስጥ አለ፣
እኔ በቃ ይሄን ይሄን ብለህ ታነሳዋለህ እና ሁሌም የምንጽፈው የኖርንበትን ነገር ነው። መጀመሪያ እኮ ምንድነው የእውነታውን ዓለም ነው ብዙ ጊዜ መሰረት አድርገን የምንጽፈው። እና መሰረት ላይ ለምንድነው focus ማናደርገው? መነሻው ላይ ለምንድነው focus የምናደርገው? እውነት የሰው ልጅ በጥላቻ ውስጥ መጨረሻ ላይ የምናየው ያ ሰው በጥላቻ ውስጥ ያለ ሰው፣ በጥርጣሬ ውስጥ ያለ ሰው፣ ፍቅር ያጣ ሰው እውነት በዛ ደረጃ ኖሮ ይሞታል፣ ያልፋል ብለን እናስባለን። እኔ ይሄ ነው እንትን የሚለኝ። Society ው ራሱ ማህበረሰቡ አብሮት ያለው ሰው ያን ነገር መለወጥ አይችልም።
እኔ ይኸውልሽ አንዳንዴ ያው ከርዕሳችን ጋር ስንጠቀም እኔ አንዳንዴ አሁን የኛን ርዕሳችንን እየተጠቀምነው ስናስገባ ማለት ነው።
አንዳንዴ ኧረ
አሁን እዚህ ላይ መነሳት ይኖርበታል ብዬ የማስበው ቅድም ከቅጣት ጋር በተያያዙ ነገሮች አንስተናል። ጠልተውን አይደለም ቤተሰቦቻችን የሚቀጡን የነበረው፣ ጠልተውን አይደለም። እንግዳ ሲመጣ ይቆማል፣ ሰው እንዲህ ሰላም ይባላል፣ ለሰው በግራ እጅ አይቀበልም በቀኝ እጅ አድርገው የተባለን ትንንሽ ትንንሽ ነገር የሚሰጠን የነበረው የቤት ውስጥ አስተዳደግ አለ። ከዛ ያቺ ስርዓት ያላት የቤት ውስጥ አስተዳደግ ደግሞ ስርዓት ወዳለው ፍቅር ስሜት ውስጥ፣ የቤተሰብ ፍቅር ውስጥ ትገባለች። ምክንያቱም እናቴ እንዲህ እንዲህ አድርጋ ባታሳድገኝ ኖሮ እኮ እኔ እንደዚህ አልሆንላትም ነበር ይላል።
ተቆንጥጬ ነው ያደጉት እኮ እንላለን።
እናትነትን በደንብ መግለጽ ትችላለሽ። ግን እኔ አሁን ሳስበው እና እኔ እኮ ለእናንተ ብዬ ነው እኔ እንዲህ እንዲህ ሁላ ነገር ያየሁት፣ አፈር ብሉና
አይረባችሁም
መቼስ ምናምን አይነት ስሜቶች ይኖራሉ። ሁላችንም ወላጆቻችን ላይ ያለ ነገር ስላለ እና ይሄኛውን የወላጅነት ፍቅር የአሁን ልጆች የሚቀበሉበት ስሜት እንዴት ነው?
ይሄ ቁጣውን፣ ቅጣቱን፣
ቁጣውን፣ ቅጣቱን፣ ምክሩ በራሱ።
በነገራችን ላይ ወደ ክፍለ ሀገር ስትሄድ ከተማው ነው ችግር ያለው እኔ ብዬ አስባለሁ። ወደ ክፍለ ሀገር ስትሄድ እኮ ያ ዲሲፕሊን አለ።
አለ። ቱባው በኢትዮጵያ ባህል
በቃ ባህል የምንለው አለ። አስተዳደግ ላይ ያለው ነገር አለ። ጎረቤት ውስጥ ያድጋሉ። ከጎረቤት ጋር ሄዶ በልቶ የሆነ ሀገር ስትሄድ ለጎረቤት ልጅህን ጥለህ እንዴ ጡት ያጠቡ የለ እንደ አንዳንዴ እኮ የማይደረግ ነገር አስብ። የቅርበታቸው ብዛት የማይደረግ ነገር በዚህ ጊዜ ጡት ማጥባት ማለት risk ኡን የታወቀ ነው።
በጣም ትልቅ ነው።
የማይደረግ ነገር ገጠር ውስጥ ያደርጋሉ። ግን ከተማ ውስጥ ነው ይሄ ችግር ያለው። አሁን የምናወራው እኛ ለከተማውም ለገጠሩ ነው። ግን ያው የዩቱብ ላይ ስለሆነ የምንቀርበው አብዛኛው ከተማ ቀመስ ነው፣ ውጭ ያለ ቴክኖሎጂን ቅርብ የሆነ ሰው ስለሚያየን እኛን የምናወራው የከተማውን ነው እንጂ አለ እዛ የከተማ ውስጥ ያጠፋው ደግሞ ቴክኖሎጂ ነው ብዬ አስባለሁ።
በሚገባ። ቴክኖሎጂን
ገብቷል። አሁን ትናንትና ስንከራከር ነበር ከልጆቼ ጋር። ድሮ እናቴ በጣም ቀጥታ ነው ያሳደገችኝ። የሆነ ቦታ ሲሄድ እያሳደደች ነው የምታስቆመኝ ስል ለዛ ነው አንዳንዴ ኃይለኛ ሆነሽ እኛን ለማስቆም ትሞክር አሉኝ። አዎ በጣም ጠቅሞኛል ትያለሽ አሉኝ። አዎ በጣም ጠቅሞኛል በትክክል። ምክንያቱም እችኛዋን ገነት ፈጠራት። በወቅቱ ልክ አይደለም ብዬ አስብ ነበር። እችኛዋን ገነት ግን ፈጠራት ብዬ ሳወራቸው አሁን ግን የሚጠቅምሽ እንዳይመስልሽ ብዙ ነገር ለመደበቅ እየተዘጋጀ ነው አሉ። ለምንድን ነው ብዬ ታስባለህ። ቅጣቱ ልክ አይደለም ወደሚል መጥቷል። ቅጣት ግን የፍቅር መግለጫ ነው ብዬ አስባለሁ። የሆነ በሆነ የዲሲፕሊን ማዕቀፍ ውስጥ ያስቀምጣል ማለት ነው።
በሚገባ።
አዎ። እና ያንን ነገር ያለመቀበል ነገር ከተማ ውስጥ አለ። እሱ አላቅም። እኔ ምናልባት እኛ እየሰጠናቸው ያለነው የፊት ደረጃ ይሆን ብዬ አስባለሁ። ይሄ የፍቅር መግለጫ መንገዳችን ነፃ የማድረግ የበዛ ዲሞክራሲ የመስጠት ነገር እኛ ወላጆች ጋር ያለ ይመስለኛል ይሄ ነገር።
በሱ እኔ አሁን ለምሳሌ ልክ ነሽ። የአሁን ልጅ እንደተለመደው በኩርኩም ተብሎ ወይም አካላዊ ቅጣት የሚባሉ ነገሮች አሉ፣ መገረፍ ምናምን። ቻይኖች ልጅ በቀን አጠፋም አላጠፋም በቀን አንዴ ይገረፍ የሚል አባባል አላቸው ቻይኖች ውስጥ። እና አሁን አንድ እንዲሁም ዝነኛ የፊልም ተዋናይ ጄኪ ቻን interview ላይ ሳይ ድሮ ስናልፍ እንኮረኮማለን፣ መንገደኛው ነው የሚኮረኩመናል እና ቀና ብለን ምናምን ታላቅ ስለሆነ ብቻ ዞር በል ምናምን ከተባለን ዝም ብለን ነው የምንሄደው።
ታላቅ
አሁን የኔ ልጅ አለ አሁን ጄኪ ቻን interview ን ሳይ ነው አሁን የኔ ልጅ አለ ሲጠየቅ ይገባል፣ "What's up, dad? እንዴት ነው?" ምናምን፣ እስቲ ቆመህ አዋራኝ። በቃ አይችልም ያን ነገር። ልጅ የሚማረው አሜሪካ ነው። ስለዚህ የሚያወራኝ እንዲህ እንዲህ እያለ ነው።
አዎ፣ ያማል ግን እሱ።
አዎ፣ እኔ አባቴ ያሳደገኝበትን መንገድ ልጄ ላይ ለማድረግ ፈልጌው አልቻልኩትም።
አልቻልኩም።
ስለዚህ ይሄኛው መከባበር የሚለው ነገር አካላዊ ቅጣቱ አሁን ላይ ልጆች ይቀበሉታል አይቀበሉትም ወይ አንቀጽ ነው የሚጠቅሱት።
አዎ፣ wow፣ ከባድ ነው።
አንቀጽ ልጥቀሰው አንቀጽ።
እሱ detail ነገር ውስጥ አንገባም።
ልጆች ይላሉ። አይ ልጆቹ አንቀጽ ልጥቀሰው ምናምን ነው የሚሉት በአንድ የሚባሉ።
ይሉልሃል እንጂ አዎ። በአንቺ አስተዳደግ አናድግም። አንቺ በመጣሽበት መንገድ ልንመጣ አንችልም።
ልክ ነው።
ያኛውን ነገር ይዘሽ መጥተሽ እዚህ ጋር እኛን በዛ ደረጃ treat ማድረግ አትችይም።
አዎ፣ አዎ።
ባይሆን ይላል። ደስ የሚል ደግሞ አንድ ነገር ደግሞ አንድ quality አለ። ፍቅር ማጣት እንዳይመጣ፣ አሁን አንዳንዴ ብለን ስለ ፍቅር ማጣት አይደለም ማነው፣ ፍቅር ማጣት እንዳይመጣ፣ መተማመን እንዳይጠፋ እንዳይመጣ፣ ግልጽነት በጣም develop አድርጎ ልጆችና ወላጅ መሀል ያ interaction እንዲፈጠር ለማድረግ ቅጣት ሳይሆን መነጋገር ነው ትክክል ይለዋል። ቁጭ አድርገሽ አነጋግሪ። በትክክልም ደግሞ የሚገርመው እኔ አይቻለሁ፣ በእኔም በዘመዶቼም በተለያዩ ጓደኞችም ጋር ስትሄድ ቁጭ ብለህ ስታወራቸው ደግሞ የሚያመጡት ደግሞ logic በጣም ነው የሚገርመው። ልጆች ያሳምንሃል።
አሳማኝ የሆነ ያመጣሉ።
ያኔ በመነጋገር ይሄ logic በማቅረብ በመነጋገር ምናምን አለም፣ ያኔ በዱላ ነበር የምናምነው። ትክክለኛ የቅጣት መንገድ ነው፣ ትክክለኛ ዲስፕሊን እንዲኖርህ የማድረጊያ መንገዱ ቅጣት ነው ብለን ተቀብለናል።
መንገዱ ያኔ ነበር በዘመኑ። አዎ፣ አዎ።
የእኛ ዘመን፣ የእናንተ ዘመን እንኳን ገና እናንተ ገና ህጻናቶች ናቸው።
አይ፣ ችግር የለም።
ኮት ስለለበሱ ትልቅ ሰው የሆንክ መስሎህ አሁን ትንሽ ቀና ብለህ ደግሞ በደንብ እንዳታይ።
አይ ችግር የለም ይሁን።
እና እሱ ነው ያለው። እና በ discussion በውይይት ውስጥ ነው ልጆች እያደጉ እንዲሄዱ የሚፈልጉት ያሁኖቹ።
አሁን ላይ ያለውም እንደዛ ነው። ሌላውም ደግሞ ምንድን ነው የለመዱትን ፍቅር ማሳጣት ውስጥ ቅጣት አለ። አሁን እያየሁትም ያለሁት በተለያዩ ማህበረሰቦች ውስጥ ያለው የሚወዱትን ነገር መከልከል።
የሚወዱት ነገር መከልከል።
ለምሳሌ ቤት ሲገባ ሰላምታ የለመዱት አይነት ሰላምታ ቤት ከተገባ በኋላ የሚደረግላቸው የሆነ ነገር ከነበረ የሆነ ጥፋት ከጠፉ ያ ነገር ይቆማል።
ያችን ለማግኘት
ያቺን ለማግኘት ጥፋታቸው እንደሆነ። እንዲሁም ቅርብ ጊዜ ብዙ አልቆየም ይመስለኛል፣ አንድ ህፃን ልጅ ብዙ ቴሌቪዥን ላይ አይተነው ነበር። ከወንድሙ ጋር ተጣልቶ አባትየው ፊቱን አኮሳትሮበት ኧረ እንደው ምን አይነት አባት ነው ምናምን የሚል ህፃን ልጅ ቅርብ ጊዜ ሲተላለፍ ሲሄድ ነበረ እና ፊቱን ብቻ ስለከሰከሰበት ነው።
አዎ፣ አልለመደማ።
ልጁ አልለመደም። ያንን ፈገግታ ነው የለመደው። አሁን ያለው ቅጣት ይሄ ነው። የለመዱትን ፍቅር ማሳጣት ነው። የለመዱትን የሚያገኙትን የቤተሰባዊ የሆነ እንክብካቤ ሲቀንስባቸው okay አጥፍተናል ወደሚለው ስሜት ውስጥ ይመጣሉ ብዬ አስባለሁ።
Attachment ነው። ብለው እንዲያስቡ
እና እስቲ እናንተስ ምን ትላላችሁ?
አዎ፣ ወደ እናንተ ይሄን ነገር እናደርግ እንትን እንላለን። እኔ ደግሞ በመጨረሻ እናንተም ይሄን ነገር እንድታስቡበት እንፈልጋለን። እኛ ብቻ አይደለም አውርተን፣ ይሄ የኔና የጆሲ ሀሳብ ነው፣ የእኛ ሀሳብ ነው። እኛ ከአካባቢያችን፣ ከማህበረሰቡ፣ ከጓደኞቻችን ብሎም ከቤተሰቦቻችን ያገኘነውን እንዲህ ያጠናነውንና የገባንን ነገር ነው የምንነግራችሁ። እየደመደምን አይደለም። አራት ነጥብ አይደለም እያደረግን ያለ ነው። ምክንያቱም እሱ ለባለሙያዎች ነው የምንተውላቸው።
ለባለሙያዎች ነው የምንተውላቸው።
እኛ ላይ ላዩን በቀደም እንዳለው ላይ ላዩን ነው የምናወራላችሁ። እውነት ግን በራሳችን ላይ እኛ ራሳችን ስልጣን የለንም ወይ? ገብቷል።
በልጆቻችን በራስም ጭምር
እኔ በራስህ ላይም ራሱ በሌሎቻችን ላይም አለን እንጂ ስልጣን፣ ግን ስልጣናችንን ፈሪ ሆነን እንትን ብለናል። ማለት አንዳንዴ በጣም extreme ስትወድ ፈሪ ትሆናለህ። በጣም አፍቃሪ ሰው ፈሪ የሚሆነው ለምንድን ነው? ያን ሰው ላለማጣት ነው።
እንዳለማጣት ሲል
ልጆች ላይ ደግሞ ሲሆን በጣም ከባድ ነው የሚሆነው። እና እኔ አንድ ነገር እላለሁ፣ እናንተም እንድታስቡ ትፈልጋለሁ። የኛ አእምሮ የኛ ሰውነት ጫና ማለት power አለው ራሳችን ላይ ለማዘዝ።
በሚገባ።
በቃ ለምሳሌ ዛሬ ይሄን ምግብ አልበላም ካልኩኝ ላልበላ እችላለሁ። ጭንቅላቴ ራሱ ማሳመን ይችላል፣ ራሴን ማሳመን እንችላለን። እኛ እሱ ጋር ያለን አይመስለኝም ብዬ አስባለሁ። እና ስለዚህ ጉዳይ የምናወራበት የለውም፣ የኛ ጭንቅላት power የለውም ራሳችን ለማዘዝ፣ ራሳችን adjust ለማድረግ እንደ material፣ ለምሳሌ እንደ ካሜራ adjust ለማድረግ አንችልም ራሳችን።
እሱ እኮ ከስሜት መግዛት ጋር የተያያዘ ነገር ነው። ማለት የሰው ልጅ ስሜቱን ሊገዛ እንጂ ስሜት ሰውነቱን ሊገዛው አይደለም የተፈጠረው።
ሊገዛ አይገባም። አዎ
በውስጣችንም ደግሞ ይሄ በተለምዶ ትንሹ እግዜር የሚባለው ሕሊና አለ አይደለ?
አለ።
እየተከተለ የሚኮረኩመን ይሄ ስራ ጥሩ አይደለም፣ ይሄ ስራ ጥሩ ነው ጎሽ ምናምን የሚለን ሕሊና አለን የራሳችን ተፈጥሯዊ እና ከሱ ጋር ነው ፍልሚያችን የሚሆነው።
አዎ አዎ ከውስጣችን ጋር
አዎ ይሄ ፍላጎታችን ስጋዊ ፍላጎታችን ከህሊናችን ጋር ነው በደንብ የሚተሻሸው ብዬ አስባለሁ። ከዚሁ ካነሳንበት ርዕስ ጋር ደግሞ ካፍታ ቆይታ እረፍት በኋላ ስንመለስ በደንብ እናሸራሽረዋለን አይደል?
እና እናወራለን በደንብ። እስቲ ከኛ ጋር ቆዩ እናንተም። እንግዲህ በጣም ደስ የሚል ጨዋታ ነው እያደረግን ያለ ነው።
አዎ አዎ፣ አንዳንዴ ላይ ነው ያላችሁት። ተመልሰናል ተመልካቾቻችን፣ እየተከታተላችሁ ያላችሁት አንዳንድ የተሰኘውን የቁም ነገርና የመዝናኛ ዝግጅታችን ነው። እኔ ጆናዝና ገነት ነን ወደ እናንተ እያደረስን ያለ ነው። ዘወትር ማክሰኞ ወደ እናንተ ይቀርባል በአርቲስት ገነት ንጋቱ የዩቲዩብ ቻናል ላይ እንዳያመልጣችሁ።
አዎ
እሺ፣ ያው ከፍቅር ጋር በተያያዘ ሀሳቦችን እያነሳን ነው። ከፍቅር ማጣት ጋርና ከፍቅር መቀበል ጋር በተያያዘ ነገር ከቤተሰብ ጋር የተያያዘውን ነገር አንስተናል። አሁን ደግሞ ምናልባት ሰው ከቤተሰብ ይወጣና ካደገ በኋላ ማለት ነው ሌላ ፍቅር ይመሰርታል። እሱም ከዛ በኋላ ደግሞ ድጋሚ ቤተሰብ የሚመሰርትበትን መንገድ ይጀምራል።
አዎ
ስለዚህ በዚህ ሂደት ውስጥ የሚሰጠንን ፍቅር በጥሩ ፍቅር ተሰጥቶን አድገንም ወይም ፍቅር ሳናገኝ አድገንም የሚሰጠንን ፍቅር በአግባቡ መቀበል የማንችልበት ሁኔታዎች አሉ።
አዎ አዎ
እኛ ግን እንደ ሰው ፍቅር የመቀበል ኃይሉ አቅሙ አለን ወይ የሚለውን ሀሳብ ቅድም ላይ ስታነሺው ነበርና ሰፋ ያለውን እስቲ ሀሳብ።
አለን። አዎ እኔ አለን ብዬ ነው የማስበው።
እሺ።
በደንብ በዚህ ጉዳይ ላይ መከራከር እችላለሁ። በደንብ አለን። ምክንያቱም እኛ በራሳችን ላይ power አለን፣ አቅም አለን፣ የመወሰን አቅም አለን፣ ራሳችን የማሸነፍ አቅም አለን። ለምሳሌ አንድ ሰው በፍቅር ማጣት ውስጥ society ው ፍቅር አልሰጠውም፣ ቤተሰብ ፍቅር አልሰጠውም፣ አካባቢ ምንም ፍቅር ሳያገኝ ተገሎ እየተገፋ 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 ይበልጥ ክፉ ክፉ እየሆነ አድጎ ያው ለአቅመ አዳም ወይ ለአቅመ ሔዋን ከደረሰ በኋላ ግን የሚሰጠው የሚመጣለት ፍቅር በጣም ብዙ ዋጋ ያገኘበት ከሆነ፣ ለምሳሌ ያ ሰው እየገፋ እየገፋ ያ ሰው ግን በቃ በትዕግስት አፍቃሪው በትዕግስት ሁሉን ነገር ከሰጠው፣ ክርስቶሳዊ ፍቅር ከሰጠው፣ በደንብ
በልዩነት ያዘው እዚህ ላይ
በልዩነት ክርስቶሳዊ ፍቅር ከሰጠው ለምንድን ነው ያ ሰው መለወጥ የማይችለው ነገር? ለምንድን ነው ሁሌ የሚገፋው? ለምን abuse ያደርጋል? ያንን የሰው ልጅ ጭንቅላቱን ማዘዝ ይችላል ብዬ ነው። ስለዚህ adjust ማድረግ ይችላል ጭንቅላቱን። የተሰጠውን ፍቅር ልክ ማወቅ መቻል አለበት። የተሰጠውን ፍቅር ልክ ካወቀ society ን ሁሌ blame እያደረገ እየኮነነ አይደለም መኖር ያለበት። እዚህ ጋር ያገኘውን ፍቅር accept አድርጎ መቀበል አለበት። ጥሩ ፍቅር የተሰጠው ሰው ሲገባም ጥሩ ፍቅር ተቀባይ ነው የሚሆነው። መጥፎ ፍቅር የተሰጠውም ሰው ግን የተሰጠው ፍቅር በጣም ክርስቶሳዊ ከሆነ መለወጥ ይችላል። ክርስቶስም ያን ሁሉ evil የሆነ ያን በጣም ማለት በጣም ብዙ እስከ ህይወት የሰጠንን ክርስቶስም እኮ አዎ ብዙ ሴጣናዊ ስራ እየሰራን እኮ ክርስቶስ ደጋግሞ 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 ይቅር ይለናል።
ዋጋ
ገብቷል። ደጋግሞ ደጋግሞ ፍቅር ከመስጠት ወደ ኋላ አይልም።
አይልም።
ሁሌም ይወደናል፣ ሁሌም ያፈቅራል፣ ሁሌም ይጠብቀናል።
አዎ አዎ አዎ
ታዲያ ለምንድን ነው የእሱ አምሳል የሆን እኛ ሰዎች የተሰጠንን ፍቅር accept መቀበል የማንችለው? ስለዚህ ራሳችን ላይ power አለን፣ አቅም አለን። እችላለሁ፣ ይሄን አድርጋለሁ፣ ትክክለኛ ፍቅር አግኝቻለሁ ብሎ መቀበል ይችላል። ሁሌ መግፋት የለበትም ጭንቅላት ብዬ ነው የማስበው። ስለዚህ ፍቅር ማጣት ውስጥ ያደገ ሰው ፍቅር አይቀበልም የሚለው ነገር እኔ እቃወማለሁ።
አንቺ አትቀበይውም።
አዎ
ግን እዚህ ጋር ደግሞ አንድ ነገር ማሰብ መቻል አለብን። ምክንያቱም ሰው ያልኖረበትን ህይወት እንዴት ሊኖረው ይችላል? የማያውቀውን ህይወት እንዴት ስለመኖር ተነሳሽነቱ ሊኖረው ይችላል የሚለው ጥያቄ ይፈጥርብኛል እኔ እዚህኛው ላይ። ምክንያቱም አሁን የአንቺ ሀሳብ እድል ከመስጠት ጋር የተያያዘ ነው።
እድል መስጠት yes
አዎ እድል መስጠት ጋር በተያያዘ ነው። ለሰው ልጅ እድል ያስፈልገዋል፣ 100% አምንበታለሁ። ብዙ አሁን ቅድም ስታነሻቸው እንደነበረው የተለያዩ መጽሐፍቶችን ቅዱስ መጽሐፎችንም ሊሆን ይችላሉ፣ ልቦለዶችንም ምናምን ካየን የስነ ልቦና መጽሐፎችን ብትሄድ ከእድል ጋር በተያያዘ ነገር በጣም ሰፊ ነገሮች ይነሳሉ።
የስነ ልቦና መጽሐፍቶችን ብትሄድ አዎ
ምናልባት አሁን ያ ሰው ፍቅር ሳያገኝ ነው ያደገው ብለን እናስብ። ወይ በወላጆቹ በጣም ተገፍቷል፣ ወይ የቤተሰብ ፍቅር የሚባል ነገር ምንም አያውቅም፣ በማህበረሰብ የተገፋ ሰው ነው ብለን እናስብ። ይሄ ሰው ለአቅመ አዳም ደረሰ። ከዛ በኋላ የማያውቀው ፍቅር ውስጥ እንዴት ነው የሚገባው? Like የማያውቁት ሀገር አይናፍቅም እንደሚባለው ነገር ምን አይነት ስሜት ይዞት ምን ይመስላል ብሎ አልሞት ያንን ነገር እድል ይሰጣል።
አይናፍቅም። አዎ
ሰው በመሆኑ ብቻ የተሰጠው ማገናዘብ ስሜት እንዳለው ይገባኛል።
አዎ
በእርግጥ ግን የማያውቀው ነገር ውስጥ ለመግባት ምን አይነት ተነሳሽነት ይኖረዋል የሚለው ጥያቄ ይፈጥራል።
እኔ በዚህ ከከራከራለሁ።
አዎ
ለምሳሌ ምግብ አንዳንድ በልቼ አላውቅም ይሄን ምግብ ትልና እስቲ ቅመሰው፣ ቆይ ግድ የለም taste ኡ የሚገርም ነው ቅመሰው ትባላለህ። No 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 እንዲህ በስመ አብ ትላለህ እና አንድ ስትቀምስ እንዴ አዎ ልጅም እኮ አዎ ጡት ከጡት ቀጥሎ ምግብ ተበጠበጠ፣ ከዛ በኋላ ገንፎ፣ ከዛ በኋላ እንጀራ እያለ taste እያደረገ የሚኖረው ፍቅር ለምንድን taste አናደርገው?
ይሄ ነገር በሂደት ነው።
ገብቷል። አሁን ይኸውልህ እሱ ጋር ነው ችግራችን ጆሲ።
ራስን ልቦናን መክፈት ለዛ ነገር እድል መስጠት የሚለው ነገር የመጀመሪያው ነጥብ ይሆናል ማለት ነው።
በቃ ፍቅርን ለመቀበል ዝግጁ መሆን አይሆንም ብለን ለምን እንላለን? ይሆናል፣ የማይሆን ነገር የለም ብዬ እኔ አስባለሁ።
ምናልባት እንደ አእምሯችን እንደ ማንነታችን ልክ ሊለካ ይችላል ብዬ አስባለሁ። ግን እኔ አልደመድምም። ይሄ ሰው ፍቅር አግኝቶ ስላላደገ ስላላደገች ነው ክፉ የሆነችው መጥፎ የሆነችው ብለን አራት ነጥብ ስለምንሰጥ ነው። ሁላችንም አራት ነጥባችን ልናነሳ ይገባል ባይ ነኝ እኔ። ምክንያቱም ፍቅርን መቀበል እንችላለን። ፍቅር የሚሰጥ ሰው በጣም ብዙ አለ፣ ክርስቶሳዊ ፍቅር። ምክንያቱም እኛ የክርስቶስ ተምሳሌቶች ነን፣ አምሳያዎች ነን። በሁሉም ነገር ሲሰጠን ምንም በነገራችን ላይ ፍቅርን እንድናጣ አድርጎ አይደለም የፈጠረን አምላክ። የሚቀርጸን ልክ እንደ ስዕል society ውን ገብቷል። የሚገለንም የሚያነሳንም የተቀረጽነውን ነገር modify ማድረግ አንችልም። ስዕል ራሱ ስንት ጊዜ ነው እያጠፋ እያጠፋ የምትሰራው?
ማለት ያው የሚያገናዝብ ጭንቅላት እስካለን ድረስ፣ መልካምና በጎ ቀንና ጨለማን መለየት የሚችል አእምሮ እስካለን ድረስ ይህኛውን ፍቅር እውነተኛው ፍቅር የማስመሰል ፍቅር የቱ ነው የሚለውን ነገር መለየት እንችላለን ነው። ሰው በራሱ አሁን ምናልባት ስለ እድል ስናነሳ የነበረው ለተመልካቾቻችን በሚቀጥለው ለሰው እድል መስጠት በሚል ሌላ ርዕሰ
ሌላ ርዕሰ ጉዳይ አለ። እሱ አንዳንዴ ስለ ሰው እድል መስጠት ያስፈልጋል።
አንዳንዴ ለሰው ስንት እድል ያስፈልጓል የሚለውን ነገር፣ ስንት እድል እንሰጣለን የሚለውን ነገር እናወራበታለን።
ሌላ
ከዚሁ ከፍቅር ጋር ግን በተያያዘ ስናስብ እኛ ክፉና ደግ የምንለይበት አይምሮ ቢኖረንም፣ የምናስተውልበት ጭንቅላት ቢኖረንም፣ የሚመጣው ፍቅር ወይም እናገኘዋለን ብለን የምንጠብቀው ፍቅር ስሜት ውስጣችን ከሌለ ግን የምንሰጠውም የምንቀበልበትን መንገድ እኩል ይመጣል ብዬ አላስብም።
እቃወማለሁ።
ስንት ካርድ ይምጣ እስኪ? ተቃውሞቻችን አውጡ።
እቃወማለሁ። በቃ ቅድም እንዳልኩ ነው፣ እቃወማለሁ። መቀበል አእምሯችን እኛ ላይ power አለው። ቅድም ያልኩ በቃ ማዘዝ ይችላል። በቃ ማዘዝ ይችላል። ፍቅርን አያውቅም እንዴ? ፍቅርን የት ነው የተማርከው? ስንወለድ ጀምሮ ልክ እናታችን ጡት ስንጠባ እኮ ጀምሮ እኛ ስለ ፍቅር እናውቃለን። እናታችን ቀና ብለን ስናይ በፍቅር ነው የምናውቀው። ፍቅር የምንጀምረው እናት ጋር ነው። ይኸው መጀመሪያ ስንጀምረው እኔ የሚገባኝ እኔ ልጄ ጡቴን ሳጠባው አይን አይን እያየ ብሌኔ ውስጥ እጁን እኮ እንዲህ ሊከቱሉ ይመጣል እኮ ታውቃለህ። እንዲህ እያለ እኮ ነው እየጠባህ እኮ አይን ብሌኑ ስለሚያይ ራሱ እናት ውስጥ ስለሚያይ በፍቅር ስለሚያይ የእናቱን ጡት ሲጠባ ፍቅርን እዛ ጋር ስለሚቀበል የሰው ልጅ ሲጀመር ጀምሮ ፍቅርን ያውቃል። Society ው ግን ፍቅር እንዲለውጡ አደረገው። ስለዚህ ያ የሚያውቀውን ፍቅር ራሱን adjust አድርጎ ወደ ፍቅር መግባት ይችላል። በልዩነት እንለያይ።
መልካም። ምናልባት ከዚህ ከእናትነት ጋር የተያያዘውን ሀሳብ ብዙ ላንሸራሽር ይችላል። ያው ልምድ የአባትነቱን ደግሞ በቀጣይ
እሱ ገና ልጅ ስለሆነ ነው። አባት ሲሆን
አባት ሲሆን እነግራቸዋለሁ። እና ከዚህ ከፍቅር ጋር በተያያዘ ግን አቋም አይደለም የያዝነው፣ የብዙ ሰዎች ሀሳብ ስለሆነ በእነሱም ጽንፍ ሆነን ማየት መቻል አለብን።
ስለዚህ አንተ የብዙ ሰዎችን ሀሳብ ይዘሃል።
አዎ፣ እነሱ እንደዚህ አይነት ሀሳብ የሚያነሱ ሰዎች አሉ።
እሺ፣ እኔ ደግሞ በዚህ በኩል እንደዚህ አይነት ሀሳብ የሚያነሱ ደግሞ አቋም ያላቸው ሰዎች አሉ።
ብዙ ጊዜ ስለ መብት የጠየቅነው እኮ ከስድስተኛ ክፍል ምናምን ጀምሮ civics ስላስተማሩ የ minority የሚባል ነገር አለ። የአናሳዎች መብት። እሺ፣ አብላጫዎቹ አንቺ ካልሽ የአናሳዎቹም አለ ስሜት ይሄ አለ። በቃ ምንም አያስፈልገኝም ብሎ ምንም አይነት relation ውስጥ ሳይገቡ life ኣቸውን የሚገፉ ሰዎች አሉ።
አዎ፣ forever ትዳር አይፈልጉም፣ ልጅ አይፈልጉም።
በቃ የሚዘገን ናቸው ስለ እንደዚህ አይነት ነገር ሲወራ።
እንዴ በጣም እኮ life ን ሳይኖሩ ነው የሚኖሩት የሚያድጉት።
ሴትም ሆኖ ወንድም ሆኖ አሉ።
አሉ።
ልክ ለፍቅር አይነት ስሜት ሲቀርቧቸው ሰውን የሚያመናጭቁ፣ ለፍቅር አይነት ስሜት ሲቀርቡት ሰውን ወደዛ በቃ የሚያከታልብ እንበለው አይደለ? እንደዚህ አይነት ቃል እንጠራው። እንደዚህ አይነት ሰዎች አሉ። ይሄ አይነት ስሜት ባለበት ሁኔታ አንቺ ያልሽውን ነገር ደግሞ እንዴት ማራመድ ይችላል? ይህ እነዛኞቹ ስሜት በምንስ ሊቀየር ይችላል?
ፍቅርን በመስጠት ውስጥ ይቀየራል።
ግን ሀሳባችሁን ይላኩልና
እባካችሁ አልተግባባን መስለኝ።
ዳኙን ሲያስጠላ አይከራከሩም እንዳይሉ ይዳኙን።
ይዳኙን። በሌላ angle ጉዳዩን ማውራት የሚገባን ነገር ካለ ለምሳሌ የእናንተን አሁን በዚህ በ description ላይ ባስቀመጥንላችሁ በኢንስታግራም ገጻችንና በቴሌግራም ገጻችን ላይ በደንብ የእነሱን አስተያየትና comment ኣችን ላይ ይስጡ። ጥያቄም ካላቸው በዚህ መልክ የራሳችሁን experience ገብቷል፣ የህይወታችሁን ልምድ ያጋጠማችሁን ነገር በዚህ ህይወት ውስጥ ያለፋችሁና እኛ ደግሞ በነገራችን ላይ successful የሆኑ በዛ ውስጥ አልፈው ህይወትን በትክክል እያጣጣሙ ያሉ ሰዎችን ልምድ እንፈልጋለን። በዋናነት አላማችንም negative ነገሮችን ወደ መልካም ነገር መለወጥ ነው። አንዳንዴ ሰዎች አንዳንዴ እንደዚህ ይላሉ፣ አንዳንዴ እንደዚህ ለምን ይባላል ብለን ስናወራ እኔ እናንተ እንከራከርበታለን። የምንከራከረው ሁለት society ሆነን ነው፣ ሁለት ማህበረሰብ ሆነን ነው የምንከራከረው።
አቋም ይዘን አይደለም፣ ሀሳቦችን ነው።
አቋም ይዘን አይደለም፣ ሀሳቦችን ነው። እኔ ሰዎች አንድ ሰው በራሱ ላይ power አለው ይላሉ ብዙ ሰዎች።
በሚገባ።
ራሱን ማዘዝ ራሱን adjust ማድረግ ይችላል ይላሉ ሰዎች። በአንተ በኩል ያሉት ደግሞ ሰዎች ደግሞ መግዛት አይችልም። ምክንያቱም በአንተ በኩል ያሉ ሰዎች ደግሞ መግዛት አይችልም አንድ ሰው። ለምን society ው ፍቅርን አላሳየውም፣ አልቀመሰም። በምን አውቆት ነው ፍቅርን?
Treat የሚያደርገው ይላል ያንተ ማህበረሰብ። እናንተ ምን ትላላችሁ ይለናል።
አዎ፣ እናንተ ምን ትላላችሁ?
አንዳንዴ እናንተ ምን ትላላችሁ?
እኔ አንዳንዴ ፍቅር ሳይሰጡኝ ሲቀር እንዲህ ያደርጋለሁ፣ እኔ አንዳንዴ ፍቅር ሲሰጡኝ እንደዚህ ይቀበላለሁ የሚሉን ሀሳቦች ይኖራቸዋል እነሱ ጋር። ተመልሰን ስመጣ የተለያዩ ሀሳቦችን አጠር አጠር አድርገን እናቀርብላችሁና ፕሮግራማችንን የምናጠቃልል ነው የሚሆነው። አብራችሁን ቆዩ።
እንግዲህ ተመልካቾቻችን፣ አንዳንዴ የሚሰኘው እንግዲህ አዲስ ፕሮግራማችን ላይ ነው የምንገኘው። ዛሬ የመጀመሪያ ጊዜያችን ነው። እኔና ጆናስ ስንከራከርበት የነበረው ጉዳይ ምንድን ነው? አንድ ፍቅር ያጣ ሰው ማህበረሰቡ ሲገባ ለምንድን ነው ፍቅርን የሚገፋው? ፍቅርን መቀበል ለምን አይችልም? የተሰጠውን ነገር ለምን መቀበል አይችልም? ራሱን ለምን adjust አያደርግም ብለን ስንከራከርበት ነበር እና አዎ፣ እና አቋም ይዘን አይደለም፣ እኛ አንደመድብም፣ መደምደሚያ ልንሰጥ አንችልም።
የሚል ሀሳብ አንስተናል።
ወደ እናንተ ነው የምንገፋው።
አዎ፣ ልክ ከዚሁ ጋር በተያያዘ ደግሞ ፍቅር ሳይሰጠው ያደገ ሰው የፍቅርን ጣዕምና የፍቅርን አካሄድ የፍቅርን ሁኔታ ምንነቱን ያልተረዳ ሰው እንዴት ይሄ ነገር ፍቅር ነው ብሎ በምን መስፈርት ወይም በምን መመዘኛ መዝኖ ይቀበላል የሚለውም ደግሞ የሌሎች ማህበረሰብ አስተሳሰቦችንም ጭምር ይዘን መተን ተወያይተንበታል።
ተወያይተንበታል።
ተከራክረናል።
ማጠቃለያውን ለእነሱን ተከራክረንበታል በደንብ።
መልስ አንሰጥም። መልስ
መልስ አይደለም። ሰው ቁጭ ብሎ ሀሳባችን አንዳንድ የሚለው ርዕሰ ጉዳይ ራሱ የተነሳው እኮ ሰዎች ወይም የእኛ ተመልካቾች በምናነሳቸው ርዕሰ ጉዳዮች ውስጥ እና በምንከራከርበት ሀሳብ ውስጥ ራሳቸውን አስገብተው ራሳቸውን እንዲመረምሩ ነው። አንዳንዴም ደግሞ ያሉበትን ደረጃ አይተው ከኛ ክርክር ጋር ለራሳቸው የነበራቸውን ጥያቄ መልስ ያገኙበታል ብለን እናስባለን። ለምሳሌ ፍቅር በጣም የተሰጠው ሰው ያልተቀበለ ሰው፣ በጣም still እየገፋ ያለ ሰው ለካ ፍቅር ማለት በጣም ከተሰጠው ያን ተቀብሎ ራሱን adjust አድርጎ መኖር ይችላል። ሰው በራሱ ላይ power አለው፣ አቅም አለው። ራሱን በሚያጋጥመው ነገር ልክ adjust ማድረግ ይችላል። ራሱን ማዘዝ ይችላል። የሰው ልጅ ተፈጥሯል እዚህ ገብቷል። ይሄም ራሱ አንድ መልእክት ነው። ስለዚህ ኦሃ እኔም ለካ ይሄን ነገር ውስጥ ልክ አይደለሁም፣ ይሄን ራሴ በዚህ መስመር ማስተካከል እችላለሁ ብሎ እንዲያስብ ያደርጋል። ስለዚህ ለራሳችሁ ነው እያንዳንዱ ክርክር ለራሳችሁ በተዘዋዋሪ መልስ ሰጣችኋል ብለን እናስባለን።
በሚገባ ያው ፕሮግራማችንን እያጠቃልልን ነው። በደንብ ብዙ ሀሳብ እንዳላት ያስታውቃል። ገኒ የእናንተን ጥያቄ እንጨምርበትና በቀጣይ ዝግጅት እናዘጋጅበታለን።
በደንብ እናዘጋጅበታለን።
እንዳይሰፋብን ያሁኑን በዚሁ እንጠቀልለዋለን። አሁን በደንብ እያስረዳችን ነው። ስለዚህ ግድብ እኛ ደግሞ
ግድብ አድርገኝ በቃ ቁረጠኝ።
ስለዚህ እንጨርሰውና በሚቀጥለው የእናንተን ጥያቄ የእናንተን ሀሳቦች comment ላይ የምታደርጉልንን ነገሮች በሙሉ አይተን ወደ እናንተው መልሰን ደግሞ ይዘንላችሁ የምንቀርብ ነው የሚሆነው።
እንደዚህ በአልባሳት ፏ ብዬ እንድመጣ ያደረገችኝ እንግዲህ Black and Red የልብስ ቤት ነው። ሰላም ሲቲ ሞል አለላችሁ። እንደገና ማፊ ሞልም ትገኛለች። እንደገና ደግሞ ጌቱ ኮሜርሻልም ይገኛሉ። በጣም የሚገራርሙ አልባሳት አላቸው። በኮትና ቀሚስ፣ ኮትና ሱሪ ብትሉ የተለያየ በጣም ዘመናዊ አሉ የተባሉ ከተማ ውስጥ ወይም በየትኛውም ቦታ አሉ የተባሉ የልብስ አይነቶች ውስጥ እዛ እንዳሉ ይገኛሉ።
ይገኛሉ።
በፈለጋችሁት አማራጭ አለላችሁ እና እንግዲህ ለዚህ ትብብርሽ በጣም ነው የማመሰግነው። ሃይማኖት የ Black and Red ባለቤት በጣም ነው የማመሰግንሽ። አሁንም በጣም አምራለሁ። Thank you። እናንተ ሄዳችሁ እንግዲህ ጎብኘት ጎብኘት እንድታደርጉላቸው ነው ማስታውሳችሁ።
ይህንን ተመልክታችሁ ደግሞ በየቤት ከእናንተ ተቀብለናል።
እንደዚህ በአልባሳት ፏ ብዬ እንድመጣ ያደረገችኝ እንግዲህ Black and Red የልብስ ቤት ነው። ሰላም ሲቲ ሞል አለላችሁ። እንደገና ማፊ ሞልም ትገኛለች። እንደገና ደግሞ ጌቱ ኮሜርሻልም ይገኛሉ። በጣም የሚገራርሙ አልባሳት አላቸው። በኮትና ቀሚስ፣ ኮትና ሱሪ ብትሉ የተለያየ በጣም ዘመናዊ አሉ የተባሉ ከተማ ውስጥ ወይም በየትኛውም ቦታ አሉ የተባሉ የልብስ አይነቶች ውስጥ እዛ እንዳሉ ይገኛሉ።
ይገኛሉ።
በፈለጋችሁት አማራጭ አለላችሁ እና እንግዲህ ለዚህ ትብብርሽ በጣም ነው የማመሰግነው። ሃይማኖት የ Black and Red ባለቤት በጣም ነው የማመሰግንሽ። አሁንም በጣም አምራለሁ። Thank you። እናንተ ሄዳችሁ እንግዲህ ጎብኘት ጎብኘት እንድታደርጉላቸው ነው ማስታውሳችሁ።
ይህንን ተመልክታችሁ ደግሞ በየቤት ማለት ከእናንተ ተቀብለናል።
እዚህ ጋር ባስቀመጥኩላችሁ የቴሌግራም አድራሻ 0911 45 25 20 ላይ በቴሌግራም አድራሻችን ትመጣላችሁ። በኢንስታግራም አድራሻችንም እንዲሁ description ላይ ያለላችሁ በነገራችን ላይ ሁለቱም አድራሻዎች በእነሱ comment ና አስተያየታችሁን ታደርሱናላችሁ ብለን እናስባለን። በሚቀጥለው ፕሮግራማችን የምንመጣው ስለ artificial ህይወት ነው።
Artificial ህይወት።
Artificial ማንነት፣ artificial ህይወት ምንድን ነው?
እሱ ጉዳይ ላይ ደግሞ እንደዚሁ ከጆሲ ጋር በደንብ አድርገን ታች description ላይ በተቀመጠላችሁ የ link አድራሻ መሰረት ገብታችሁ የጆናስ የሙዚቃ ቢፌን እንግዲህ በደንብ ተቋደሱ።
በደንብ እናነሳለን።
በጣም የሚገርም ነው። በጣም የሚያዝናና። አሁን እዚህ ጋር የምታዩት ጆሲ እዛ ጋር ሌላ ነው። እዚህ ጋር በኮታ ስር የሆነው እና እዛ ሄዳችሁ subscribe አድርጋችሁ ቤተሰብ እንድትሆኑ በዚህ አጋጣሚ ጠቁማችኋለሁ። ጆናስ እና ገነት ንጋቱ በጋራ ከእናንተ ጋር ቆይተናል። በካሜራው እዚህ ጋር አጠገቤ ተቀምጦ አይን አይኔን የሚያየው ደጀኔ ታዬ በጣም ነው የምናመሰግነው። ሁልጊዜ ለአመታት ከኔ ጋር የቆየ የካሜራ ባለሙያ ነው። በጣም እናመሰግናለን። በሚቀጥለው ሳምንት እስከምንገናኝ መልካም ጊዜ። ፕሮግራማችን subscribe አድርጉ። የአርቲስት ገነት ንጋቱ YouTube channel ላይ ነው የምትገኙት። የ reality show ቻናላችን ደግሞ ሌላ ነው። እሱም በታች link ኡን አግኝታችሁ በእሱ መሰረት ወደዛ ጎራ እንድትሉ ጋብዛችኋለሁ። ገነት ንጋቱ ነበርኩኝ።
እኔ ጆናስ ነበርኩኝ። እስከ ሳምንት መልካም ጊዜ።
ሰላም ነው። አንዳንዴ እንዴት መሰለህ ይኸውልህ፣
ሰዎች አንዳንዴ ምን ያደርጋሉ መሰለሽ?
አይደለም አንዳንዴ
አንዳንዴ ሰዎች ምን ያደርጋሉ?
አንዳንዴ እናንተ